لله وحده والصلاة والسلام على من لا نبي بعده وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أما بعد السلام عليكم ورحمة الله وبركاته። التشبه بالنساء ወንድ ሆኖ ሴት መምሰል ሐራም ነው፣ ክልክል ነው። የሴቶችን ልብስ መልበስ፣ የሴቶችን መገለጫ የእነሱን ሆኖ መገኘት። وتشبه الرجال بالنساء وتشبه النساء بالرجال ሴቶችም ሆነው ወንድን መምሰል ክልክል ነው። ሱሪ አጥልቀው ዘበጥ ዘበጥ እያሉ መሄድ ሐራም ነው፣ ክልክል ነው። ነቢያችን عليه الصلاة والسلام رب كاسية في الدنيا በዱንያ ለባሽ ብዙ ናቸው፣ عارية في الآخرة በአኼራ የራቅት ሰዎችን ቅጣት የሚቀጡ የሆኑ ያሉት እንዲህ ያሉትን ሰዎች ነው። አንደኛ ስስ አካሏን እያሳየች ይሄው አካሌ ይህንን ይመስላል እያለች የምትሄድ፣ ሁለተኛ ደግሞ ጥብቅብቅ ያለ ሱሪ ለብሳ አርሂቡኑ ቶሎ አግቡ እያለች የምትሄድ ሴት ማለት ነው። እና ይሄ ክልክል ነው፣ ሐራም ነው። ያ ስለ ግብረ ሰዶም ምናምን የሚሉት እሱ የብቻው ነው። ሴቶቹም ያው የወንዶቹን እያበቀሉ ነው እየተባለ ነው። ምን ያህል ትክክል ነው ይሄ? የማ ራሳቸውን ችለዋል ማለት ነው። አንዲት ሴት መናም አየሁ ብላ አንዲት ሸኽ ዘንድ ያመጣች ይባላል። ዛሬ መናም አይቼ ነበር አለቻቸው አሉ። ምንድን መናም? ይሄማ እንደው ትልቅ ኸይር ነው። የወንዶቹን አብቅሌ ዛሬ አየሁኝ። ይሄማ ማሻአላህ ራስሽን ችለሻል ማለት ነው ብሎ አሏት ይባላል። እሷ ምን ያህል ከራማ እንትን ብላለች ብለው ይነግሩኛል የሚል ነበረ እሷ ያሰበችው። እና እሱ የብቻው ሁክም ነው። ግን እንዲያው በኖርማሉ ወንድ ሆኖ ሴት መምሰል፣ የሴቶችን ልብስ መልበስ፣ ሴቶች ሆነው ደግሞ የወንድን ልብስ መልበስ፣ ወንድን መመሳሰል ክልክል ነው። ሌላው الديوث ደዩስ የሚባለው ደዩስ ብሎ ማለት ምንድን ነው? ለሐራም ግድ የለሽ የሆነ ማለት ነው። ሚስቱም መጥፎ ስትሰራ፣ እህቱ መጥፎ ስትሰራ፣ በመጥፎ አካሄድ ስትሄድ እያያት ዝም የሚል ሰው ደዩስ ይባላል። ነቢያችን عليه الصلاة والسلام ثلاثة لا يدخلون الجنة፣ ሶስት ሰዎች ጀነት አይገቡም አሉ። እነማን? العاق للوالدين፣ የአባትና የእናቱን ሐቅ የሚያጠፋ ሰው አላህ ይጠብቃል። والديوث፣ ሁለተኛው ደግሞ ለሐራም ግድ የለሽ የሆነ ሰው ይሄም ጀነት አይገባም ብለዋል ነቢያችን عليه الصلاة والسلام። እህቶቻችን ዘመዶቻችን መጥፎ ስራ ሲሰሩ መጥፎ አለባበስ ሲለብሱ መቆጣት አለብን። ነቢያችን عليه الصلاة والسلام ለራሳቸው ተቆጥተውና ተበቅለው አያውቁም። ግን የአላህ ሕግጋት ሲጣስ ነው የሚበቀሉትና የሚቆጡት የነበረው። እና ورجلة النساء ሴቶች ደግሞ ወንድን መስለው ወንድን የሚመሳሰሉ ሴቶች ጀነት አይገቡም ብለዋል ነቢያችን عليه الصلاة والسلام። ሌላው عدم التنزه عن البول ተሽንት ያለ መጽዳዳት፣ ተሽንት ያለ መጥራት። እዚህ ላይ ልብ ማለት አለብን። ሽንት ቤት የምንገባ ሰዎች በሶፍት አዳርቀን ብናረግ ጥሩ ነው። አለዛ በሶፍት አዳርቀን እስቲንጃ የምናረግበትን ሰዓት ቀደር ያህል መስጠት አለብን። ዝም ብለን በውሃ ነካ ነካ አድርገን ከወጣ ነው ጥሩ አይደለም። ቁርአኑ እንኳ وثيابك فطهر ልብስህን ከነጃሳ አጽዳ። ነቢያችን عليه الصلاة والسلام ምን አሉ? وقد مر بقبرين በሁለት ቀብር መካከል አለፉና إنهما يعذبان እኒህ ባለ ቀብር ሰዎች እየተቀጡ ነው። አሁን እኮ የሚቀጡ አይደለም፣ በትልቅ ነገር አልነበረም የሚቀጡት አሉ። ምን ማለት ነው ይሄ? በዱንያ ትተውት በነበር ቀላል ነበር ማለት ነው። አለዛ ስራው ከባድ ነው። ምንድን ነው እሱ? أما أحدهما فكان لا يستنزه من بوله አንደኛው ከሽንቱ አይጠራራም ነበረ። እንደናራግፊ ያው ዝም ብሎ ይሸናና እርገፍ እርገፍ እያደረገ የሚያስገባ ነበረ ማለት ነው። ሁለተኛው ደግሞ ሰው ማጣላት ነበር ስራው። ይሄ በዱንያ ሰርተውት ቢሰሩት ኑሮ ቀላል ነበረ። እዚህ ቅጣት አያደርሳቸውም ነበር ማለታቸው ነው። እና ይሄም ትልቅ ሸሪዓው ተከለከለው አንዱ ነውና መጠንቀቅ አለብን። 27ኛው ኸያና የሚባል ወንድሙን ማታለል፣ ወንድሙን መሸወድ፣ መክዳት። وأن الله لا يهدي كيد الخائنين ብሏል ቁርአኑ። የሚክዱን የከሃዲን ሰዎች ስራ አላህ አይደግፍም። ነቢያችንም عليه الصلاة والسلام لا إيمان لمن لا أمانة له፣ አማና ለሌለው ሰው ኢማን የለውም ብለዋል። ولا دين ዲንም የለው لمن لا عهد له፣ አህዱን ለማይሞላ ሰው አህዲም ለሌለው ሰው ጭራሽ ዲን የለውም ብለው ነቢያችንም عليه الصلاة والسلام ተናግረዋል። 28ኛው التعلم للدنيا ለአኼራ መቅራት፣ ለአኼራ መተዓለም የሚገባውን ለዱንያ ጥቅም ብሎ መተዓለም፣ وكتمان العلم እውቀትን መደበቅ፣ ለሰው ጠቃሚ የሆነን እውቀት አልናገርም ብሎ እንደ አይሁዶቹ መጠበቅ። አይሁዳዎችም አንደኛ መጥፎ ያስባላቸው ይሄ ነው። እናንተ የምታውቁትን እውቀት ለሙሐመድ ዓለይሂ ሰላቱ ወሰላም ሶሐቦች ለምን ትናገራላችሁ እያሉ የሚሉ እነሱ ናቸው። إن الذين يكتمون ما أنزلنا እኛ ያወረድነውን የሚደብቁ من البينات والهدى ከማስረጃና ከመመሪያ من بعد ما بيناه للناس ለሰዎች ግልጽ ካረግነው በኋላ في الكتاب ተውራት ውስጥ ስለኛ ያለ ዜና፣ ስለ ነቢያችን ዓለይሂ ሰላቱ ወሰላም ያለ መገለጫ ዜናን እንግዲህ ተውራት ላይ አብራርቶታል። ያንን የሚደብቁ ማለት ነው። أولئك እንዲህ ያሉትን ሰዎች يلعنهم الله አላህም ይረግማቸዋል። ወለዐንሁም ላዒኑን ማንም ረጋሚ ይረግማቸዋል። እስካሁን ድረስ እኛም እየረገምናቸው በቤተል መቅዲስ ምክንያት። መን ተዓለመ ዒልመን አሉ ነቢያችንም ዓለይሂ ሰላቱ ወሰላም፣ እውቀትን የሚማር ሰው ሚማ ዩብተጋ ቢሂ ወጅሁላህ ለአላህ ተብሎ መማር የሚገባውን ላ የተዓለሙሁ ኢላ ሊዩሲበ ቢሂ ገረዶን ሚነ ዱንያ የዱንያ ጥቅም ሊያገኝበት እንጂ ለአኼራ ብሎ ሳይሆን ለም የጅድ አርፈል ጀነት የውመል ቂያማ የቂያማ ቀን የጀነትን ሽታ በፍጹም አያገኝም አሉ ነቢያችን ዓለይሂ ሰላቱ ወሰላም። የጀነት ሽታ ነቢያችን ዓለይሂ ሰላቱ ወሰላም ሲሐዲዱት የጀነት ሽታ 70 ዓመት የሚያህል ርቀት ሲቀረው ነው የጀነት ሽታ የሚሸተው አሉ። ያንን እንግዲህ ያንን እንኳ አያገኝም እያሉ ነው ነቢያችን ዓለይሂ ሰላቱ ወሰላም። ይህንን የዘገቡት አቡ ዳውድ ናቸው። የመጨረሻው አልመን መመጻደቅ፣ በሰጠው ሶደቃ፣ በሰጠው ሀዲያ፣ ለወንድሙ በሰጠው ነገር ሁሉ መመጻደቅ። لا تبطلوا صدقاتكم ሶደቃችሁን አታበላሹ። ያ እኛ ዘንዲያ ዲያብሎ አርጎ የሚጠብቃችሁ የሆነውን ሶደቃ አታበላሹ። በምን? بالمن والأذى በመመጻደቅና ወንድሞቻችሁን በማስቸገር፣ የዛ ጊዜ ሰጥቼህ አልነበረም፣ እኔ የዛ ጊዜ ለገሌ የሰጠሁት እያላችሁ። ነቢያችንም ዓለይሂ ሰላቱ ወሰላም ነው ثلاثة لا يقبل الله منهم ሶስትን ሰዎች ከእነሱ አላህ አይቀበላቸውም። صرفا ولا عدلا ሱና ሶላታቸውንም ዋጅብ ሶላታቸውንም አላህ አይቀበላቸውም አሉ። አንደኛው ማን ነው? ዓቂን የአባትና የእናቱን ሐቅ የሚያጠፋ፣ ወመናኑ በሰጠው ስጦታ የሚመጻደቅ፣ ወሙከዚቡን ቢልቀደሪ በቀዷና በቀደር የሚያስተባብል ብለዋልና ይህንን ሁሉ መጠንቀቅ አለብን። ያው እንግዲህ በረመዷን ስለጀመርነው እንጨርሰው የሚል ነው እንጂ ወደ አቂዳችን ነው ኢንሻአላህ የምንዞረው። أقول قولي هذا وأستغفر الله لي ولكم ولكافة المسلمين من كل ذنب።